ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለው፣ እግዚአብሔር ይመስገን። እንዴት ናችሁ? እንዴት ነበር ቆይታ? ጠፋባችሁ። እግዚአብሔር የተመሰገነ ከእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ነባር የሆናችሁ ደግሞ share፣ like አድርጉ፣ አበረታቱን። ያው ከእናንተ ሌላ ሰው ስለሌለም ማለት ነው እና አበረታቱን እላችኋለሁኝ። በያላችሁበት ሰላምና ጤና ፍቅር ይብዛላችሁ። ዛሬ ትንሽ ነገር እስቲ ከእናንተ ጋር እንጫወት እና ውሎዋችን ምን ይመስላል? ከማን ጋር ነው የምንውለው? ምን አይነት ጓደኛ ነው ያለን? እና ጓደኛችንስ እንዴት ነው በሚለው ማለት ነው የምንወያየው። እና እንዴት ነው? ምን አይነት ነበረ እንትን ጓደኛችሁ? አስተሳሰቡ፣ አመለካከቱ፣ ለእናንተ ያለው አመለካከት፣ እናንተ ለሱ ያላችሁ አመለካከት እንዴት ነው? እስቲ እንወያይ እና በዚህ ርዕስ ነው የምንወያየው። አንዳንድ ጊዜ ላይ በጣም ከእናት ልጅ፣ ከወንድም፣ ከእህት ከወንድም የሚበልጥ ምርጥ እና ምርጥ የሆነ ጓደኛ ይኖራል። አንዳንድ ጊዜ ላይ ደግሞ እንደዛውም ልክ ጓደኛ ከአፍ በላይ ሆኖ ውስጡን ስታዩት ደግሞ በሌላ ለእናንተ መልካም አስተሳሰብ የሌለ፣ ጥሩ አመለካከት የሌለ፣ ለምታደርጉት ነገር መልካም እንትን የሌለ፣ even ስራ ልትሰሩ እንኳን ሀሳብ ብትጠይቁ ለዛ ስራ ሀሳቡን ትክክለኛ የሆነ ሀሳብ የማይሰጥ፣ ሁል ጊዜ ይሄ አይረባም ብሎ እያንቋሸሸ ወደኋላ የሚጎትታችሁ አይነት ጓደኛ አለ። አንዳንድ ጓደኛ ደግሞ የእናንተ ደስታ፣ የእናንተ ለውጥ፣ የእናንተ መሻሻል በጣም የሚያስደስተውና በእናንተ መደሰት ውስጡ የሚረካ አይነት ሰው አለ ማለት ነው። እና በህይወታችን ብዙ አይነት ሰዎችን እናስተናግዳለን ማለት ነው። ያ ለምንድን ነው ሁል ጊዜ እኛ ማየት ያለብንና ማጣራት ያለብን ነገር ምንድን ነው ብትሉ፣ ከመጥፎ ጓደኛ መራቅ፣ መልካም ወደሆነ መንገድ፣ ጥሩ የሆነ መንገድ የሚመራንን አይዞህ በርታ ብሎ በምንሰራ ማንኛውንም ስራ ይሁን፣ በማንኛውም በትምህርት ይሁን በተለያየ ነገር በምናደርጋቸው ነገር በሙሉ የሚያበረታታን፣ በርቱ፣ ይሄ ጥሩ ነው፣ ሂጂ፣ ግፊ፣ አሪፍ ነው፣ ይሄ መንገድ የተሻለ ነው ብሎ የሚያበረታታን ሰውን መከተል አለብን። በህይወታችን የማይሆኑንን ጓደኞችን ማስወገድ። የማይሆነው ማለት ለእናንተ ጥሩ አመለካከት የሌለው፣ በእናንተ በምታደርጉት ነገር ሁሉ ደስተኛ የማይሆን ሰውን ከዛ ሰው መራቅ እና መልካም ነው በርታ ብሎ ወደሚያበረታታችሁ ሰው ሆናችሁ አብራችሁ በእናንተ ደስታ ከሚደሰተው ሰው ጋር ሆናችሁ በምታደርገው ነገር ላይ ተሳትፎ ማድረግ ተገቢ ነው እላለሁኝ ማለት ነው። ለምን አንዳንድ ጊዜ ላይ የምንውሏቸው ውሎዋችን፣ የምንውሏቸው ቦታዎች፣ አብረን የምናሳልፋቸው ሰዎች ትንሽ የሆነ አስተሳሰባቸው፣ አመለካከታቸው ጥሩ ካልሆነ፣ መልካም አስተሳሰብ ከሌላቸው፣ ከእንደዚህ አይነት ሰው ጋር የምንውል ከሆነ፣ ውሏችን ከማይመጥነን ሰው ጋር፣ ለስራችን ከማይሆን ሰው ጋር፣ ለሰው ካለው ክብር አመለካከት የወረደ አመለካከት ካለው ሰው ጋር የምንውል ከሆነ እኛም የዛኛውን ሰው ፈለግ ነው የምንከተለው ማለት ነው። ስለዚህ ራሳችን ከመጥፎ መንገድና ወደ መጥፎ መንገድ ከሚመራን ጓደኛ ራሳችን አርቀን በራሳችን መንገድና በራሳችን ህይወታችን መምራት በጣም አስፈላጊ ነገር ነው ማለት ነው። እና አንዳንድ ጊዜ ምን አለ መሰላችሁ እና በህይወታችን የሚያጋጥመው ማለት ነው። አንዳንድ ሰው በእናንተ በሚሆን ነገር በሁሉ ደስተኛ ነው። አንዳንድ ደግሞ እናንተ በምታልፉበት ነገር ቅናት ይሁን ምን ይሁን ምን አላውቅም፣ ግን ይስቃል፣ አድርጉ ይላል፣ ግን ውስጡ በጣም እርር እያለ ለእናንተ ደስታ፣ ለእናንተ ሰላም የሚናደድ ሰው አለ ማለት ነው። እናንተ ሰላም ስትሆኑ ሰላማችሁን ስደፈርስ ደስተኛ የሚሆን፣ ሰላም ስትሆኑ ደግሞ ደስታው የሚጠፋበት እንደዚህ አይነት ጓደኛ አለ። ከእንደዚህ አይነት ጓደኛ መራቅ።
እና በምናደርጋቸው ነገሮች ላይ ደግሞ ራሳችንን ማዳመጥ፣ ከጓደኛ ይልቅ ራሳችንን ማዳመጥ። በዚህን ጊዜ ላይ ጓደኛ ራሱ ጠላት ነው። እንኳን ጓደኛ የራስ የምትሉት ሰው ራሱ ጠላት ነው ለእናንተ፣ ለለውጣችሁ፣ ለስራችሁ፣ በምታደርጉት ለእንቅስቃሴያችሁ ጠላት ስለሆነ አንዳንድ ጊዜ ላይ መወሰን ያለባችሁትን ነገር በራሳችን ብንወስን ባይ ነኝ። እና ሁል ጊዜ ራሳችንን ችለን የምንቆምና ከጥሩና ከብሩህ ሰው ጋር የምናሳልፍ ከሆነ፣ መልካምን ከሚያደርግ፣ መልካም ተግባር ካለው ሰው ጋር፣ መልካም ስነ ምግባር ካለው ሰው ጋር የምንውል ከሆነ ሁለ ነገራችን የተስተካከለ፣ አመለካከታችን፣ አስተሳሰባችን፣ ለሰው ያለን ክብር፣ ለሰው ያለን፣ ለስራ ያለን ፍላጎት ሁሉ እየተስተካከለ ይሆናል ማለት ነው። ስለዚህ ውሏችን ምን አይነት ነው በምለው፣ በምን አይነት ውሎ ነው የምውለው? ከምን አይነት ጓደኛ ጋር ነው የምውለው? ከምን አይነት ጓደኛ ጋር ነው ለእኔ relationship ያለኝ? እንዴት አይነት ነው ጓደኛዬ? ውሎስ ምን አይነት ቦታ ነው? ምን አይነት ነገር ነው የሚያደርገው? ለመስራት ለመለወጥ ደግሞ ምን ያህል ተጽዕኖ አለው በሚለው በዚህ መንገድ ብንጓዝ የተሻለ ነው ብዬ አስባለሁ ማለት ነው። ውድና የተከበራችሁ የሀገሬ ልጆች፣ በእግረ መንገዳችን እንዳትረሱ፣ subscribe ማድረጉን እንዳትረሱ። Subscribe አድርጉ፣ share አድርጉ፣ ላልደረሳቸው አድርሱልኝ ማለት ነው። እና ስለዚህ ከማይሆነን ቦታ መውጣት፣ በሚመለከተን ቦታ መዋል፣ መስራት ካለብን መስራት፣ የሚያሰራን ሰው ከኛ ጋር ሆኖ በእኛ ስራ ላይ ደስተኛ ሆኖ በርታ አይዞክ ብሎ ደስታ አስደስቶት ከኛ ጋር የሚያበረታታን ሰው ከሆነ ከዛ ሰው ጋር ሀሳቡን contact እያደረግን ወደ ተሻለ ደረጃ ለመድረስ መጓዝ ማለት ነው። ስለዚህ ከመጥፎ ጓደኛ መሸሽ ወደ መልካሙ መንገድ ይመራናል ማለት ነው። ከመጥፎ ሰው ጋር የምንውል ከሆነ ሁለና ህይወታችንም በመጥፎ ላይ፣ መንገዳችንም መጥፎ ይሆናል፣ ህይወታችንም መጥፎ ቦታ ላይ ይወድቃል ማለት ነው። ስለዚህ ሁል ጊዜ ማድረግ ያለብን ምንድን ነው? ውሏችንን፣ አዋዋላችንን፣ እንዴት አይነት ሰው ጋር ነው የምንውለው፣ relation contact የምናደርጋቸው ሰዎች ምን አይነት ሰዎች ናቸው ብለን ራሳችንን ማየት ግድ ይለናል ማለት ነው። ስለዚህ ውድና የተከበራችሁ የሀገሬ ልጆች፣ ሁል ጊዜ የምንውላቸውን ሰዎች መለየት አለብን። ጓደኛን መለየት አለብን። ሲጀመር ጓደኛንም ማብዛት አስፈላጊም አይደለም። ጓደኛ አይኖርም ደግሞ አይደለም። ጓደኛ ብኖርም፣ ጓደኞቻችን ብኖሩን የእያንዳንዱ ውሎና የእያንዳንዱ ስራ የተለያየ ነው። እናንተ የወረደ የዘቀጠ ሰው ጋር የምትውሉ ከሆነ እናንተም እዛው መንደር ላይ ነው የምትኖሩት ማለት ነው። ጓደኛችሁ ለስራ ሞራል የሌለው፣ ለማንኛውም ነገር careless ከሆነ፣ አስተሳሰቡ፣ አመለካከቱ፣ ለሰው ያለው ክብር፣ አክብሮት ያለው ነገር ሁሉ የወረደ ከሆነ እናንተም ከዛ ሰው የምትወስዱት ያን background ነው። እና አንዳንድ ጊዜ ምን አለ፣ አብረን በምንጫወትባቸው ቦታዎች ላይ አንድ ሰው የሚያወራውን ንግግር መጥፎ የሚሆን ጥሩ እንወስዳለን እና እኛም እናወራዋለን። ያ ምንድን ነው? ብዙን ጊዜ አዘውትረን የምናሳልፈው፣ አብረን የምናሳልፋቸው ሰዎች የሚነጋገሩትን ንግግሮችን እኛም እንቀበላለን ማለት ነው። ስለዚህ እናወራለን ማለት ነው። ውሏችንም እንደዛ ነው። ማንኛውንም ነገር ከውሏችን እንቀበላለን። ልጆች አብዛኛውን ጊዜ ጎረቤት ላይ የሚሆነው የጎረቤት ልጆች የሚሆኑትን የተለያዩ ነገሮችን ያን ይዘው ይመጣሉ። ለምን? የሚውሉበት ቦታ ላይ የሆነውን ነገር ሁሉ እነሱም ሊያደርጉ ስለሚፈልጉ ማለት ነው። ስለዚህ ውድ የሀገሬ ልጆች፣ ጓደኛ ምረጡ፣ የምትውሉበትን ቦታ ምረጡ፣ የሚሆናችሁን ያዙ፣ የማይሆናችሁን ከህይወታችሁ አስወግዱ፣ የሚሆናችሁን ግን ወደ ህይወታችሁ አስገቡ ማለት ነው። የዛሬ መልእክቴ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ደግሞ ቸር ሰንብቱ። ቪዲዮውን like፣ subscribe፣ share ማድረጉን እንዳትረሱ። እወዳችኋለሁኝ። መልካም ቆይታ። Bye።